ጤና ይስጥልኝ የተወደዳችሁና የተከበራችሁ የገበሬው ዩቲዩብ ተከታታዮቻችን እንደምን አላችሁ? በቅድሚያ በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ እያልን፣ ያው እንግዲህ እንደሚታወቀው ይህ ሳምንት የሰሞነ ሕማማት ሳምንት በመባል የሚታወቀው ሰሞነ ሕማማት እንግዲህ ምእመናኑ በየቤተ ክርስቲያኑ በየአጥቢያው በመሄድ በጸሎት፣ በጾም፣ በስግደት ነው የሚያሳልፉት። የጌታችንን፣ አዎ፣ የሰሞነ ሕማማትን የሚያስታውሱበት ሳምንት ነው። እንግዲህ እቺ ሳምንት እንግዲህ እያንዳንዷ ቀናት ለየራሷ ትርጉም አላት በሃይማኖታዊ አስተምህሮት ዘንድ ማለት ነው። አዎ። እና እንግዲህ አሁን እኛ በተለየ ሁኔታ የምናከብረውና የምናስበው አርብ ቀን
ነቅለሽ አወጣሻት። ምን
ስቅለት ሚሻ ሚሾ አይደለም? ሚሻ ሚሾ እንግዲህ ድሮ ጀምረን በልጅነታችን ሌሊት ጋር ምናምን ተጠራርተን ጓደኞቻችን ምናምን አይደለ?
እንቅልፍ ራሱ አይወስደንም ነበር።
አዎ፣ እስኪ ነጋ ድረስ። ከዛ በቃ እንደዛ ስብስብ ብለን ምናምን በየአካባቢው በየቤቱ በመዞር ዱቄት ምናምን እንለምንና
በርበሬው ዘይቱ ምናምን አይቀርም።
እንዴ ስንጨፍር እንዴት ረሳችሁት?
በጣም።
እስኪ ትንሽ እናስታውሰው።
ኦሆ ሚሻ ሚሾ ሚሻ ሚሾ እመይቴ ይነሱ ይምቦሳቦሱ ካደረው ዱቄት ትንሽ ይፈሱ አንድ አውራ ዶሮ እግሩ ተሰብሮ እዘኑለት።
እንዴ እስኪ ዘኑለት ነው።
እዘኑለት ነው።
እዘኑለት ነው። አዎ። እኔ እኮ ክርክሯ በቃ አሁንም ድረስ አለቀቃትም። እስኪ ዘኑለት ነው።
እዘኑለት ነው።
እንዴ እስኪ ዘኑለት ነው። በእስኪ ዘኑለት ነው በለው።
እሺ ቆይ ታዳምቅ እንዴት ነው?
እስኪ ዘኑለት።
እስኪ ዘኑለት።
ስለ አውደ ዓመት አይደል?
ስለ አውደ ዓመት።
አዎ።
እሺ ይሁንላችሁ። እኔ በዛሬ ቀን አልከራከራችሁም ብዬ ነው እንጂ።
ሁለቱም ዞሮ ዞሮ ማዘን
እሺ እሺ።
እኛ
አይ መተማመን አለብን። ዞሮ እንደዛ ነው አይደል?
እሺ በቃ።
አዎ።
አዎ፣ እና እንደዛ እያልን ምናምን በየቦታው በየቤቱ እየዞርን
ግጥሙን ሳንጨርሰው።
አልጨረስንም።
አዎ በለው በለው እንዴ።
ተከራክረን ተከራክረን እሺ።
እስኪ ዘኑለት።
እስኪ ዘኑለት ብለን
ስለ አውደ ዓመት።
አዎ።
ስለ ሰንበት።
እሺ እሺ እንበልላት።
እሺ እሺ።
እነዚህ
እስኪ ዘኑለት
ስለ ሰንበት
እያልን በየቤቱ እየዞርን
ያው አንዱን ላንቺ በለው ብለን ነው እንጂ
ዝም ብላችሁ ግጥሙን እያበለሻሻችሁ።
በቃ ችግር የለውም እኮ።
እሺ በቃ።
እና ያው እንግዲህ አስታወስኳቸው አያችሁ በትውስታ ወደኋላ።
በጣም።
እና እንግዲህ እንደዚህ እየዞርን በየቤቱ ምናምን ያው እንግዲህ ሃይማኖታዊ አስተምህሮት እንግዲህ የራሱን የቻለ እንትን አለው። ልጆች እየዞሩ ምናምን ሚሻ ሚሾ የሚሉበት እንግዲህ ትርጓሜ የመጣው እንግዲህ ጌታችንን በመስቀሉ ላይ ሲቸነክሩት ውሻ ውሻ እያሉ ሲሰቅሉት ያው እንግዲህ ልጆቹ ያንን ሰምተው ሚሻ ሚሾ ሚሻ ሚሾ አመጣጡ እንግዲህ እንደዛ ነገር ነው።
በሚሉ ቀይሩት። ይሄን ነገር ግን አላውቀውም።
አዎ፣ ከዛሬ ውጭ እኔ አልሰማሁትም።
አዎ ሰምቼ አላውቅም።
እንደዛ ከሚል እንደመጣ ይነገራል። እና እንግዲህ ስቅለትን በዓል እንግዲህ አሪፍ አድርገን እናከብራለን።
አዎ እሺ። በመቀጠልም ነገ የፊታችን እሑድ ወይም ሚያዝያ 27 ትንሳኤ ነው ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል ነው። በዚህ አጋጣሚ በመላው ዓለም የምትኖሩ ሕዝበ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ ማለት እንፈልጋለን። የተወደዳችሁና የተከበራችሁ የገበሬው ቲዩብ ተከታታዮቻችን ወዳችሁንና መርጣችሁን ስለምትከታተሉን፣ አስተያየታችሁን ስለምትሰጡን፣ አይዟችሁ በርቱ እያላችሁ ድጋፋችሁን ስለምትለግሱን፣ እንዲሁም like፣ share፣ subscribe እያደረጋችሁ ስለምትደግፉን ከልብ እናመሰግናለን። በእኔና በዩቲዩብ ስም ማለት ነው።
እናመሰግናለን።
እሺ አሁንም ቢሆን ዛሬም ነገም ወደፊትም ይሄ ትብብራችሁ እንዳይለየን። ዩቲዩብ እንደሚታወቀው አዲስ ነው፣ በቅርብ የተከፈተ ዩቲዩብ ነው እና ከምንጠብቀው በላይ እያደገልን የተገኘ እየሄደን ያለ
በተመልካቾቻችን ድጋፍ።
አዎ፣ ይሄም በእናንተ በውድ ተመልካቾቻችን አማካኝነት ነው ማለት ነው። እንግዲህ አሁንም ቢሆን ወደፊትም አይዟችሁ በርቱ እያላችሁ ከጎናችን እንድትሆኑ በትህትና እንጠይቃለን።
እሺ እኔ ደግሞ መናገር የምፈልገው ነገር በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሳኤ በዓል በሰላም አደረሳችሁ አደረሰን እያልኩ መልካም ምኞቴን እገልጻለሁኝ። በመቀጠል የገበሬው ዩቲዩብን መናገር የምፈልገው ነገር በነገራችን ላይ ገበሬው ዩቲዩብ ከገባው ጀምሮ ፍቅርን፣ መተሳሰብን፣ መከባበርን፣ አንድነትን፣ አንቺ ትብስ አንተ ትብስ መባባልን አስተምሮናል። ይሄ እንግዲህ የኔ ብቻ እንትን አይመስለኝም የእናንተ ጭምር ነው። አዎ እንግዲህ የገበሬው ዩቲዩብ ቻናላችን ከትንሽ ነገሮች ጀምሮ እስከ ትልቅ ነገር ትንሽ ነገሮችን አንስቶ እያጎላ እያጎላ ብዙ ነገሮችን ያስተዋውቀናል እና ባህላችንን፣ ትውፊታችንን፣ የሀገራችንን ማንነት ስለ ራሳችን ማንነት ራሱ ማወቅ ስለሚገባን በገበሬው ዩቲዩብ ስም እንግዲህ እኛ ያን ነገር እያስተላለፍን እንገናኛለን። እንደዚህ ቻናላችን እንደተናገሩት አዲስ ነው፣ ግን በተመልካቾችን ድጋፍ እንግዲህ እያደግን ነው። ወደፊትም እንደምናድግ ተስፋ አለኝ እና ተመልካቾቻችን ከጎናችን አትለዩ እያልኩ መልካም ምኞቴ መግለጽ እፈልጋለሁ። Like፣ subscribe፣ share ማድረጋችሁን ደግሞ አትርሱ። እንግዲህ የምትናገሩት ነገር ካለ ጨምሩበት።
እሺ፣ እዚህ ጋር አንድ እኔ የረሳሁት ነገር አለኝ፣ ግን ላቋረጥኳችሁ በዓሉን አስመልክቶ ነው የመጣው።
ኧረ ችግር የለም።
በዓል እንግዲህ ማለት በፍቅር እንድናከብረው የሰላም የመተሳሰብ በዓል እንዲሆን መልካም ምኞቴን ለመግለጽ ያክል ነው። እሺ ቀጥይ።
ብላችሁታል እንግዲህ ሻሙሽም ማድረጓን ብላችሁታል። የተለየ ሀሳብ እንኳ የለም። እንግዲህ እንደሚታወቀው እኛ የገበሬው ዩቲዩብ አባላት ነን። ገበሬው ዩቲዩብ አዲስ የተከፈተ የዩቲዩብ ቻናል ሲሆን ያው እንግዲህ የአርሶ አደሩን በዋነኝነት የአርሶ አደሩን ወግ ምናምን የሚያጠነጥን ነው። እንግዲህ በሳቅ እያዋዛን ህብረተሰቡን በሚያስተምር መንገድ እያደረግን ስራዎችን እያስተላለፍን እንገኛለን። እንግዲህ እናንተም በሀገር ውስጥም በውጭም ያላችሁ እህት ወንድሞቻችን subscribe፣ like፣ share እያረጋችሁ እያገዛችሁን ነው። ከእንግዲህም ያው እኛም ጠንክረን እንሰራለን።
ወደፊትም እናንተም እንዳትለዩን።
አዎ፣ ወደፊትም ድጋፋችሁ አይለየን፣ እንቀጥላለን።
እሺ።
እኛ እንግዲህ እዚህ የተገኘ ነው የመልካም ምኞታችንን ለመግለጽ ነው። እንግዲህ የገበሬው ዩቲዩብ አባላት ሰብሰብ ብለን በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንላችሁ እንመኛለን። ከሀገር ውጭ ሆናችሁም ከቤተሰብ ተለይታችሁ በዓልን የምታከብሩ ወደፊትም እንግዲህ ከቀጣይ ላይ ምናምን መጣችሁ በዓሉ እንደምታከብሩ ተስፋ እናደርጋለን። መልካም በዓል ይሆንላችሁ።
እሺ፣ መልካም በዓል።
መልካም በዓል።
ገበሬው ዩቲዩብ።